መዝሙረኛው ዳዊት በመዝሙር 108 ቁጥር 8 ላይ የተናገረውን ቃል ነው መነሻ የምናደርገው። በወቅቱ ፈተና ላይ ነው። እንግዲህ ከእናቴ ማኅፀን ከወጣሁ ጀምሮ የቀለለኝ፣ የራቀልኝ፣ የተነሳልኝ ቀንና ሰዓት ባይኖርም አሁን ደግሞ እያጠናከሩት ሄደዋል። ፈታኞቻችን፣ ከሳሾቻችን አሁን ነገሩ እንዳይቋረጥባቸው እንዳይቀልባቸው ከአዲስ አበባ እየተምዘገዘጉ መጥተዋል። ወደ ደብረ ታቦር ከባህር ዳር ተቀላቅለዋል። አሁን ደግሞ እንደገና በአዲስ ለማስነሳት አለው። ተፈላጊው አንድ እናንተ ለመበተን፣ ሌላው እኔን ደግሞ ቆራርጦ ለመጣል ነው። ያስቀናቸው የእናንተ መሰብሰብ ነው። የእኔ ማንነትማ ከነሱ ደሞዝ እንደነሱ ደሞዝ እንኳን ጉቦ ተራ ደሞዝም አልቀበልም። የኔ የሚያስቀና ኑሮ አይደለም የምኖረው። ርዕሳችን ዘመኖቹ ጥቂት ይሁኑ፣ ሹመቱን ሌላ ይውሰዳት። መዝሙር 108 ቁጥር 8 ላይ በዚህ ነው የምንማማረው። ሹመቱን ሌላ ይውሰዳት፣ ዘመኖቹም ጥቂት ይሁኑ። ነቢዩ ዳዊት ነው ይህን የተናገረው። በዚህ ቃል እንማማራለን። የዳዊት ልጅ አዶንያስ በአንደኛ ነገሥት ምዕራፍ 1 ከቁጥር 1 እስከ 40 ድረስ ስንመለከት ነቢዩ ዳዊት 70 ዓመት ሆኖት 33 ዓመት በኢየሩሳሌም፣ 7 ዓመት ከ6 ወር በኬብሮን፣ 40 ዓመት እስራኤልን አስተዳደረ። በ30 ዓመቱ ነው የነገሰው። 40 ዓመት በአስተዳደር በንግስና በአጠቃላይ 70 ዓመት ነበር። ዳዊት መከራው ስለበዛ እነ ሙሴ 120 ዓመት በምድር ላይ የኖሩትን፣ እነ ማቱሳላ 939 ዘመን በምድር ላይ የኖሩትን፣ እነ ዮሴፍ 110 ዓመት የኖሩትን ዳዊት በ70 ዓመት አረጀ። ስለዚህም ነው በመዝሙር 89 ቁጥር 10 ላይ የሰው ዕድሜው 70 ቢበዛም 80፣ ከዛ በኋላ ግን ዓይኑ ይሞጨሙጫል፣ ጉልበቱ ይደክማል፣ ወገቡ ይጎብጣል እያለ ዳዊት የተናገረው ይሄ ነው። የቀደሙ ሰዎች በሺህ የሚቆጠር ዘመን ቆዩ። ቀጠለና የሰው ዕድሜው 120 ተባለ። ከ120 ደግሞ 70፣ ዛሬ ደግሞ 30 እና 40 ሆኖ እየቀነሰ ይገኛል። ዳዊት ያም ሆነ ዕድሜ ጠግቦ ሞተ የተባለው በ70 ዓመቱ ነው። በ70 ዓመቱ ከዚህ ዓለም ተሰናብቶ ወደ አባቶቹ በሽምግልና በከበረ ሽምግልና ወደ አባቶቹ ሄዷል። ዘመኖቹ ጥቂት ይሁኑ፣ ሹመቱን ሌላ ይውሰዳት። ምንማማረው በዚህ ነው። አዶንያስ ዳዊት በሸመገለ ጊዜ ዳዊት ሸምግሎ ከቤቱ ሲውል አዶንያስ በአባቴ በዳዊት ዙፋን እቀመጣለሁ፣ እስራኤልን እመራለሁ አለ ሲል በሬዎችን አሳርዶ መሳፍንትና መኳንንቶችን ሰብስቦ የእስራኤልን ኃያላን ሰብስቦ ካላባቱ ፈቃድ በገዛ ፈቃዱ ክተት ሰራዊት ምታ ነጋሪት ብሎ ራሱን አነገሰ። ዳዊት አልፈቀደም። ከመፍቀድ አልፎም አልሰማም። በራሱ ስልጣን ብቻ በክፍተት ገብቶ አባቴ አርጅቷል፣ ሌላ መተካቱ አይቀርም፣ ይሄን እድል ለሌላ ሰው አልሰጥም ብሎ ራሱን አነገሰ አዶንያስ። ይህን ጊዜ ነቢዩ ናታን ቤርሳቤ የተባለች የሰለሞንን እናት አንቺ ሰው እንዲህ እኮ ሆነ አላት። ቀጥታ ወደ ዳዊት ግቢ፣ ወደ ዳዊት ግቢና ጉዳዩን አመልክች፣ ዝም አትበይ አላት። እየተንቀጠቀጠች ወደ ንጉሥ ወደ ዳዊት ሄደች። ንጉሥ ሆይ ሺህ ዓመት ንገሥ፣ እንዴት ዙፋኔን ለልጅሽ ለሰለሞን እሰጣለሁ ብለኸኝ አልነበረምን?
አሁን እኮ አዶንያስ ነገሰ አለ። አዶንያስ የእስራኤል መሪ ሆነ። ካህናቱን፣ መኳንንቱን፣ መሳፍንቱን ሰብስቦ በሬውን አርዶ ጠጁን አወርዶ በዙፋን ላይ ተቀምጧል። አልዋለም አላደረም ወገኖቼ፣ የ6 ሰዓት ዕድሜ ናትና። እንደምን ቆያችሁ ወገኖቼ? የአዶንያስ ሁኔታ፣ አዶንያስ በእስራኤል መንግስት ነግሳለሁ፣ የእስራኤልን መንግስት እመራለሁ፣ በአባቴ በዳዊት ዙፋን ነግሳለሁ አለ። ያን ጊዜ ዳዊት ይህን ሰማ። ሰለሞንን አምጡልኝ አለ። ገና በ12 ዓመቱ በራሱ በቅሎ አስቀምጦ ዳዊት ያገለግሉት የነበሩት መሳፍንቶችና መኳንንቶች ሰብስቦ ካህናትን ሰብስቦ በአስቸኳይ ሰለሞንን አንግሱት አለ። የንጉሥ ቃል የእግዚአብሔርም ቃል ነውና ገና ሳይወለድ ትንቢት የተነገረለት ለማን ነው? ለሰለሞን የተነገረለት። ያኛው በጉልበቱ በብልሃት በብልጠት እኔ እነግሣለሁ ብሎ ነው የገባው። ያን ጊዜ ሰለሞንን አነገሱት። የእስራኤል ሕዝብ የዳዊት ፈቃድ ስለተፈጸመ ዳዊትም በእስራኤል ምድር ደግ ሰው፣ ጻድቅ ሰው፣ እውነተኛ ሰው ስላነገሰላቸው ከምስጋናቸው የተነሳ ምድር ተናወጠች። እልል ሲሉ ሲያጨበጭቡ ሲዘምሩ ምድር ተናወጠች ይላልና በአንደኛ ነገሥት ምዕራፍ 1 ቁጥር 40 ላይ ሰለሞን በነገሰ ጊዜ የእስራኤል ሕዝብ እልል ሲል ሲዘምር ምድሯ ተንቀጠቀጠች ይላል። የእግዚአብሔር ፈቃድ ሲሆን እንዲህ ነው። አዶንያስ ግን የነገሰው 6 ሰዓት ብቻ ከሰዓት በታች ወርዶ ሹመቱን ሌላ ይውሰዳት። ያለ እግዚአብሔር ፈቃድ የሚንቀሳቀስ ሁሉ ዕድሜ የለውም። ዘመኖቹ ጥቂት የሆኑ ሹመቱን ሌላ ይውሰዳል። በእግዚአብሔር ፈቃድ ሲሆን ነው ዕድሜም የሚገኝ፣ ከሕዝብ ጋር ፍቅርም የሚገኝ፣ የአስተዳደሩ ሁኔታም የሚስተካከል፣ ሰውየውም ሴትዮዋም በጎ በጎ የሚያስቡ የእግዚአብሔር ፈቃድ ሲሆን ነው። ዘጸአት ምዕራፍ 18 ቁጥር 21 ላይ ሙሴ ለእስራኤል ዘሥጋ እንዲህ ይላቸው ነበር። እግዚአብሔር ነው የሚያናገረው። ሙሴ ሆይ አንተ ብቻህን ከምትሆን አለ፣ አንተ ብቻህን እንዳትደክም በሕዝቡ ላይ መማለጃ የማይፈልጉ፣ የሰው ፊት አይተው የማያዳሉ፣ ጉቦ የማይፈልጉ፣ ረብ ጥቅም የማይፈልጉ፣ ለራሳቸው ለሕዝቡ ብቻ የሚጨነቁ፣ ለሕዝቡ የሚራሩ፣ ራበው፣ ጠማው፣ ታመመ፣ ደከመ ብለው ይህን ሰፊውን የእስራኤልን ሕዝብ የሚራሩለት የሚያዝኑለት መልካም መልካም ሻለቃዎች፣ 100 አለቃዎች፣ 10 አለቃዎች ምረጥ። የሚመረጠው እንዲህ አይነት ነው። ረብ ጥቅም የማይፈልግ፣ ጉቦ መማለጃ የማይፈልግ፣ የሰው ፊት አይቶ የማያዳላ፣ ለዘመዱ ለወገኑ ለሀገር የሰው ብሎ በቋንቋና በብሔር ሰውን የማይከፋፍል ደግ ነው ለሀገር የሚያስፈልግ። ዘጸአት ምዕራፍ 18 ቁጥር 21 ላይ አነበ ተረዳው። የሚያስፈልግ ይሄ ነው። ዘረኝነት የሌለው፣ በቋንቋና በጎሳ ሰውን የማይለያይ፣ እውነተኛ ለሕዝብ ለፍጥረቱ ለሰው ለአዳም ልጆች ብቻ ሳይቀር ለተፈጠረች ለመልክዓ ምድሯ የሚራራ፣ ምድሯን ለማለምለም ምድረ ገነት ለማድረግ የሚጥር፣ ለልማት የሚተጋ የ10 አለቃዎችን የ100 አለቃዎችን የሻለቃዎችን ምረጥ ብሎ እግዚአብሔር ሙሴን፣ ሙሴ ደግሞ እስራኤላውያን እንደዚህ ነው የምናስተምራቸው። ሹመቱን ሌላ ይውሰዳል። ዘዳግም ምዕራፍ 16 ቁጥር 19 ላይ ጉቦ አትቀበል፣ ጉቦ የሰዎችን ዓይን ያሳውራል። ጌታ ለካ አንቱ ዕውር ፈሪሳዊ እያለ ለካ ጉቦ ያሳወራቸው፣ ጉቦ ያጨለማቸው፣ ጉቦ ልባቸውን ያደነደናቸው፣ ለሰው ሕይወት የማይራሩ፣ ጉቦ የሰውን ዓይን ያጨልማልና ጉቦ አትቀበል፣ የሰው ፊት አይተህ አታዳላ። ጉቦ ወይም መማለጃ የጥበበኞችን ልብም ባዶ ያደርጋል፣ ያጨልማል፣ ይደፍናል፣ ያደነድናል። ጉቦ አትቀበል። ይህን የመሰለ ትምህርት ነው የምንማማረው። መጽሐፍ ቅዱስ የሚያስተምረን ጉቦ የሚቀበል ሰው ለሕዝብ አይራራም። ጉቦ የሚቀበል ሰው እሞታለሁም እቀየራለሁም እሻላለሁም አይልም። ስለ ራሱ አያስብም።
እንግዲህ በይህች ዓለም ላይ ብዙ ሰው ሲሾም፣ ሲሸለም፣ ሲሻር እያየ ነው፣ ሲቀያየር እያየ ምን ከወንበሯ ተቀምጦ ጉቦ የሚቀበል ሰው እቀየራለሁ፣ እሻራለሁ፣ እለወጣለሁ፣ በእኔ ላይ ክፉ ይመጣል አይልም። በሰው ላይ ክፉ እንዳሰበ ይኖራል። የሚደርስብን ፈተና ይሄ ነው። ውድ ኢትዮጵያውያን፣ በዓለም ላይ ብዙ አትጨነቁ ብቻ። በምናኔ የወጣው መንፈሳዊ ጀግና ሞትን የማይፈራ ነው። ፍቅርን ብቻ ነው የምፈራው፣ ሞትን አልፈራም። ይልቅስ ዓለም እየዋዠቀች ባለችበት ዘመን ዛሬ ግማሹ ሌባ ነው፣ ሌላው አጭበርባሪ ነው፣ ሌላው ሙስናን እስከ አፍንጫው ተከናንቦ በሕዝብ ትከሻ የሚቀማጠል ያለ፣ ሌላው ወንበዴ በረት ከፋች ነው ያለ። ከእናቴ ማኅፀን ከወጣሁ ጀምሮ ጠፈፍ ያለ ታሪክና ሕይወት ያለኝ ሰው ነኝ። እንኳን የሚያስከስስ የሚያስጠይቅ የለብኝም። በእንዲህ አይነቱ ሕይወት የመጣ ቢመጣ አትጨናነቁ። ትላንትና የተሰራጨ የሬዲዮ ጣቢያ ነበር። መላ ዓለም እየታወከ ነው። አሁን እኔ የሚገርመኝ ወገኖቼ፣ ሰው የማያውቀው ሰው አልቋል እኮ። እንዲህ በስልጣን ሰው የሚበቀል፣ ጠላቱን የሚበቀል ከሆነ ሰው የማያውቀው ሰውማ ሰው ቀባሪ ሳያይ ሙቶ አልቋል ማለት ነው። ዓለም የሚያውቀኝን ሰው እጁን ዘን እንወስዳለን ሲሉ ያለምንም ኃጢአት፣ ኃጢአት ከሰራው ልክ ነው፣ አወቀኝ አላወቀኝ ምንም ስራ አይደለም ያለ፣ ያለምንም ኃጢአት ግን እጅ መዞ መውሰድ ታማኝ የታሪክ ባለቤት የሆነ ሰው ይደነዝዛል። ዓለም እያወቀኝ፣ ዓለም እየተጨነቀልኝ፣ ዓለም አብሬ ልሙት እያለ ይህ ጉቦ ያደነዝዝ እሻላለሁ እቀየራለሁ አይልም። ነገ በራሱ የሚመጣውን የበለጠ የከበደ ፈተና አያስመለክታቸው። ጉቦ የሰውን ዓይን ያሳውራል። መጽሐፍ ቅዱስ ይሄ እውር ያደርጋል። እያዛለሁ፣ እሻራለሁ፣ እቀየራለሁ አያሰኝምና እኔ ከምጠየቀው እነሱ በወንጀላቸው የሚጠየቁት ነገር ይከብድባቸዋል። የመላ የኢትዮጵያ ሕዝብ ይጠይቃቸዋል። ዝም አይልም። ቀን እየጠበቀ ነው እንጂ እኔ የምጠየቅበት ጉዳይ የለም። ተያዝኩም አልተያዝኩም የምጠየቅበት ጉዳይ የለም። እንደ አባቶች እንደ ሐዋርያት ነው። እንደ አባቶች እንደ ነቢያት ነው። የሚሻለውን ስራ ሰጥቶኛል። የሚወደደውን ክብር ሰጥቶኛል ጌታ። እንከን የሌለበትን መንገድ መርቶኛል ጌታዬ። እንኳን ለእኔ እኔን ለመሰለ እውነተኛ ሰው አኩሪ ስራ ነው ያልኩት። እኔ የማዳን ስራ ነው የምሰራው። ታሪክ ነው ያስቀመጥኩትና ፈርተን ደንግጠን የምንሸሽና የምንሮጥ አይደለንም። እንኳን ዛሬ ከዚህ ሰፊ ሕዝብ ጋር ሁኜ በ94 ዓመተ ምህረት ብቻዬን ስመጣም መስቀሌን ተሸክሜ ነው ስምዘገዘግ ነበር፣ መንገድ በሌለበት በጫካው በዳዋው። ዛሬስ ቢያንስም አስፋልት ባናደርግላችሁ ድንጋዩን ከላልተን ዛሬ ሰው የሚሄድበትና የሚመጣበት ፈጥረናል። ዝም ብሎ በዳዋው ድንጋዩን እየወጣሁ እየወረድኩ ነው ይሄን መንገድ የመጣሁትና ከቀበሮ ጉድጓድ ብቻዬን ሳድርም ተሰቅቄም ተጨንቄም አላውቅም። እንኳን ዛሬ መላ የዓለም ሕዝብ ዮሐንስ ዮሐንስ አብሬ ልሙት ልቅደም እያለ እየተሽቀዳደመ ጉቦ ያሳወራቸው፣ ጉቦ ያጨለማቸው፣ ጉቦ ያደነዘዛቸው፣ ጉቦ የደፈናቸው ዕውር ፈሪሳዮች በእኔ ላይ ቢነሱም የሚያስጨንቀኝ ነገር የለም። ይህ ለእኔ ታላቅ ዕድል ነው። በዚህ ሐሴት አደርጋለሁ እንጂ ታሪክ አልባ እንኳ ይሞታል። ታሪክ አልባ ስሙ ሳይጠራ ይሞታል። እንኳን ዓለም አውቆት የኔ ሁኔታ ዓለም እየተነቃነቀበት የማይገባኝ አንድ የድሃ ልጅ የማይገባኝ ወንበር አስቀመጡኝ። እየገፉ እየገፉ አርፈው ቢቀመጡ ይሻላቸው። እየገፉ እየገፉ ለዓለም ዓለም እንዲያውቀኝ ያደርጉታልና አርፎ መቀመጥ አቃታቸው። እንዲያው በዜሮ ተነስተው ወፍራም ደመወዝ መብላት ለነሱ፣ በ forged ወረቀት ወፍራም ደመወዝ መብላት ለነሱ አንድየውን እንደ አዶንያስ የ6 ወር፣ የ6 ቀን፣ የ6 ሰዓት ማለት የ6 ሰዓት ስልጣን። እኔ እኮ በምድርም በሰማይም በምድር ያሰርከው በሰማይ የታሰረ ይሁን የሚል ሰማያዊ ስልጣን ነው ያለኝ። የ6 ዓመትም የ9 ሊወሰን የማይገባ ዘላለማዊ ስልጣን ነው የተቀበልኩት እኮ፣ ምድራዊ አይደለም። የሰጠኝም መድኃኒዓለም ኢየሱስ ክርስቶስ ነው። እኔም የኢየሱስ ክርስቶስ ባለሟል ነኝ። የቅዱስ ገብርኤል ወታደር ነኝ እኔ። የኔ ወታደርነት ይሄ ነው። የኔ ዓላማ ይሄ ነው። የኔ ወታደርነት ይሄ ነው። ምድራዊ ሰው ሊሾመኝ ሊሽረኝ አይችልምና ሹመቱ የሰማያዊ የሰማይ አምላክ የሰጠኝ ስልጣን ስለሆነ ሹመቱን ሌላ ይውሰዳት። መዝሙር 108 ቁጥር 8 ላይ ይህን የተባለው የተጻፈው ለይሁዳ ነበር።
ይሁዳ ከ12ቱ ሐዋርያት አንድ ተባለ ወይ? እድሊቱን ይዟት ነበር። ያልታደለ አይታደለም። ወንበር ላይ ይቀመጣል፣ ተንኮታኩቶ ይወድቃል። ታሪኩ ጠፍቶ፣ ታሪኩ ተበላሽቶ፣ ተደብቆ ሲሰራ የነበረው ኃጢአት ሁሉ ይወጣል፣ በፀሐይ ይበራል። የዓለም ሕዝብ ይነጋገርበታል። እንኳን ይሄ ግልጽ የሆነው ከመነሻ እስከ መድረሻ የታወቀው ቀርቶ በምድር ላይ የማይታወቅ የተሰወረ የማይገለጥ የተከደነ ነገር የለምና በማቴዎስ ምዕራፍ 10 ቁጥር 26 ላይ አይምሰላችሁ፣ ተሸሽጋችሁ የምትሰሩት ስራ ሁሉ፣ ተደብቃችሁ በጨለማም በጫካ የምትሰሩት፣ ብቻችንን ብላችሁ የምትሰሩት ስራ ሁሉ ምንም የማይገለጥ ነገር የለም። ምንም መጽሐፍ ብሎታል። የማይገለጥ የተከደነ የለም፣ የማይታወቅ የተሰወረ ነገር የለም። ሰው ያወቀውን እግዚአብሔር፣ እግዚአብሔር ያወቀውን ሰው ያውቀዋል። ስለዚህ ይልቁንስ ጠፈፍ ያለ ስራ ሰርቶ እጃችሁን አንጹ፣ ልባችሁን እጠቡ፣ ሰውነታችሁን ንጹሕ አድርጉት። የሚያስፈልገው ይሄ ነው። ሰው አያየኝም፣ ሰው አይሰማኝም መሰማቱ አይቀርምና ታዲያ የተበላሸ ታሪካቸውን ይዘው ወንቅሸትን መዳፈር፣ አባ ዮሐንስን ግብግብ መግጠም እስኪ የፈለጉትን ያርጉ፣ እንጠብቃቸዋለን። ትናንት እንዳልኳችሁ ራሴን ለሞት ያዘጋጀሁ እንጂ ለሹመት ቢሆንማ እንደነሱ ተቅለብልቤ ብገባ ከእነሱ የበለጠ ጭንቅላት አለኝ እኮ። የምድሩንም የሰማዩንም የስጋውንም የነፍሱንም የሚያስብ፣ እነሱስ ጉቦ ብቻ የሚያስብ አይምሮ ነው ያላቸው። ዘረኝነት ብቻ የሚያስብ አይምሮ ነው ያላቸው። ወንቅሸትን አፈራርሰው ለመሰሉት ሰው ሊሰጡ፣ ለፈለጉት ሰው ሊሰጡ፣ እንደ ድሮ የመቃሚያና የመጋቢያ ቦታ ለማድረግ ነው እነሱ የተነሱ። የደፈነ የደከመ አስተሳሰብ፣ የወደቀ አስተሳሰብ ነው የሚያሳስባቸው። ተምረውና ተምረናልና ታላቅ ቦታ ላይ ነን ብለው እንኳን አስተሳሰባቸው የማይቀየር ሰዎች ናቸው። እኔ ከልጅነት የማስተሳሰቤ እንኳን ለወዳጆቼ ለጠላቶቼ፣ ጠላቶቼ ረቂቅ ነው ነው የሚሉት። የአባ ዮሐንስ አስተሳሰብ አይገኝም ነው የሚሉት ከልጅነት ጀምሮ። ስጀምረው መጨረሴን አስቤ ነው የምጀምረውና ሹመቱን ሌላ ይውሰዳት። ይሁዳ ከ12ቱ ሐዋርያት በሉቃስ ወንጌል ምዕራፍ 6 ቁጥር 12 ላይ 12ቱን ሐዋርያት ብሎ ሰየማቸው፣ ሾማቸው። በማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ 12ቱን ሐዋርያት ብሎ ሾማቸው። ከዚህ ሹመት ይሁዳም አብሮ ነበረ። ነገር ግን ምን ተባለ? ቀደም ሲል በዳዊት የተነገረበት ሹመቱን ሌላ ይውሰዳት። ፍቅረ ነዋይ ከዓይኑ ላይ ገንዘብ የበቀለበት ይሁዳ በተሰጠው ስልጣን የማይጠቀም ከ12ቱ ሐዋርያት ተብሎ ተመድቦ፣ ነገር ግን ምን አስመኘው? ገንዘብ ያዥ ነበርና በ30 ብር ጌታን ሽጦ ክብሩን ጥሎ ስልጣኑን ትቶ ታንቄ እሞታለሁ ሲል መሬት ላይ ወድቆ አንጀቱ ተዘርግፎ 40 ቀን ሲማቅቅ ኑሮ ወደ መቃብር ወርዷል። ሹመቱን ሌላ ይውሰዳት። የሐዋርያት ሥራ ምዕራፍ 1 ቁጥር 16 እስከ 26 ድረስ ሐዋርያው ቅዱስ ጳውሎስ ከ120 በላይ የሚሆኑ ቤተሰቦችን ሐዋርያት አገልጋዮችን ሰበሰበና ስብሰባ አካሄደ። በነቢዩ በዳዊት በመዝሙር የተጻፈው ይፈጸም ዘንድ መኖሪያው ምድረ በዳ ትሁን፣ የሚኖርባትም አይኖር፣ ሹመቱን ሌላ ይውሰዳት። መዝሙር 68 ቁጥር 25 ላይ መኖሪያው ምድረ በዳ ትሁን፣ የሚኖርባትም አይኖር። የተረገመ ሰው ይሄ ነው። ቦታውም አይገኝም፣ ስልጣኑም አይጸናም። መኖሪያው ምድረ በዳ ትሁን፣ የሚኖርባትም አይኖር፣ ሹመቱን ሌላ ይውሰዳት ተብሎ የተጻፈው ይፈጸም ዘንድ ይህ ከ12ቱ ሐዋርያት አንድ የነበረ፣ ከ12ቱ ሐዋርያት አንድ ተብሎ የተቆጠረው ይሁዳ ከእኛ ተለይቶ በ30 ብር ጌታን ከሸጠው በኋላ እነሆ በእሱ ትክ እንደኛ ሐዋርያ ይሆን ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሲያስተምር ከነበረና ቃሉን ያደምጡ ከነበሩት ዕጣ እንጣጣል አለ ቅዱስ ጴጥሮስ። ዕጣ ቢጣጣሉ ዕጣው ለማትያስ ወጣ። በይሁዳ ፈንታ ሹመቱን ሌላ ይውሰዳት። ማትያስ ሹመቱን ወሰደ። ከ12ቱ ሐዋርያት አንድ ተብሎ ተቆጠረ። አዎ፣ ሳይሰጠው ዝም ብሎ ተንጠላጥሎ የሚገባ ውሉደ መርገም ተረፈ አይሁድ ዕጣ ፈንታው ይሄ ነው ወገኖች። ሳይገባው፣ ሳይሰጠው፣ ወይ ሳይደክም፣ ወይ በመንፈስ ቅዱስ ሳይሰጠው ትምህርት እንኳ ቢሆን ወገኖቼ ወይ ተምሮ ማግኘት አለበት። ውሻ ጮሆበት ለፍቶ ደክሞ ተምሮ፣ ካለበለዚያም ደግሞ መንፈስ ቅዱስ ሊገልጽለት ይገባዋል። እንደነ ጴጥሮስ እንደነ ጳውሎስ መንፈስ ቅዱስ ሲገልጽለት ይገባዋል። የአስቄዋ ልጆች እንዴት ነው? በሐዋርያት ሥራ ምዕራፍ 19 በቁጥር 15 ላይ ሐዋርያው ቅዱስ ጳውሎስ ሲፈውስ፣ አጋንንትን ሲያርበደብድ፣ ሰይጣንን ሲያስጫድር፣ የታመሙትን ሲፈውስ ያዩት ሰባቱ የአስቄዋ የሊቀ ካህናቱ የአስቄዋ ልጆች እኛም እንጂ ቅዱስ ጳውሎስ በሚጠራው በናዝሬቱ በኢየሱስ ክርስቶስ ስም አጋንንት ማውጣት አለብን ብሎ ተማከሩ። የሊቀ ካህናት ልጆች ናቸው። የባለስልጣን ልጆች ናቸው። እንደኔ ድሃ ልጅ አይደሉም። በስልጣናቸው ተመክተው እኛም እንጂ አሉት። አንዱን ታማሚ ያዙና መንፈስ ርኩስ ያደረበትን ቅዱስ ጳውሎስ በሚጠራው በናዝሬቱ በኢየሱስ ክርስቶስ ስም ውጣ እንልሃለን አሉት። መንፈስ ርኩስ ቀና ብሎ አየና እኒያ ሰዎች ለካ የባለስልጣን ልጅ ናቸው። ሰይጣን ራሱ ገረመው። ኢየሱስን አውቀዋለሁ አለ ሰይጣን። ጳውሎስንም አውቀዋለሁ፣ እናንተ እነማን ናችሁ ለመሆኑ? እናንተ እኔን ውጣ የምትሉ እነማን ናችሁ? ሰይጣን ሰይጣን ያስወጣዋል እንዴ? የሊቀ ካህናት ልጆች ራሳቸው ሰይጣን ናቸው። መንፈስ ቅዱስን ማውጣት አይችሉም። የሐዋርያት ሥራ ምዕራፍ 19 ቁጥር 15 የተጻፈውን ነው የማነብላችሁ። ሰው ሊገስጽ ሰው ሊሳደብ ከአንደበቴ ክፉ ነገር አይወጣምና የኔ አንደበት ክፉ ነገር አይወጣም። መጽሐፍ መዝሙር 38 ቁጥር 1 ላይ አቤቱ ለአፌ ጠባቂ፣ በአንደበቴ እንዳልስት አፌን እጠብቃለሁ። በአንደበቴ እንዳልስት አስቀድሜ አነጋገሬን እጠብቃለሁ። የተጻፈውን ለማንበብ ግን አልከለከልም፣ በተጻፈው እናገራለሁ። ኢየሱስን እናውቀዋለን አለ መንፈስ ርኩስ። ጳውሎስንም እናውቀዋለን፣ እናንተ እነማን ናችሁ? ጥያቄ ብቻ አይደለም የቀረበባቸው። እንዲሁም መንፈስ ርኩስ እነዛን ሰባቱን የሊቀ ካህናት ልጆች በድንጋሌና ደም በደም አድርጎ ሰደዳቸው። ደም በደም። ሰው ያለ ስራው ከገባ ይሄ ነው። ሹመቱን ሌላ ይውሰዳል። ሳይሰጠው ከእግዚአብሔር ሳይሰጥ ሳይደክም ሳይለፋ እንደው ዘሎ ጉብ ሲሉት ይገርመዋል። እንደውም እኮ ሳይለፋ የተገኘ ነገር ተጠንቅቆ ይዙት ነበር። ገዳም ለማፍረስ፣ መንፈሳዊ ጀግና ለመግደል፣ የበረሃውን መናኝ የስንቶችን አባት እንደው እጁን ጎትቼ አጠፋለሁ። ይሄማ ሕግ ወይ ሕጉ መኖሩ አለዛ ደግሞ በጉልበት ከሆነ ያስተዋውቁን። እንደው ልዩ የልጅ ጥሩ የጠፋ ነገር ሆነ እኮ በምን ነው አመጣጡ? በሕግ ከሆነ ሕግ የጋራ ነው። እኔም ምርጥ ኢትዮጵያዊ ነኝ። ለሀገሬና ለወገኔ መከራ የምቀበል በነፃ ያለ ደሞዝ ምርጥ ኢትዮጵያዊ ነኝ። ለወገኔ ለታመመውና ለደከመው እዚህ አሜሪካና አውሮፓ ልሂድ ሳልል ከድሃ ወገኔ ጋር የድሃውን በሽታ የተሸከምኩ እንዲሁም ምርጥ ኢትዮጵያዊ ነኝ። ለወገኔ የማለቅስ ውለታው አልተከፈለልኝም እንጂ ውለታው ታሰር ተባለ፣ ውለታው ይሙት ተባለ እንጂ እኔ ለወንበር ተቀምጬ እኮ ደሞዝ አይደለም የምቀማጠለው። በረሃብ በጥም እኮ ተራራ ሀገሬን እኮ ነው የማለመልመው። ኢትዮጵያን እኮ ነው የማገለግለው። የኢትዮጵያን ሕዝብ እኮ ነው ድሃውን በሕክምናና በጠንቋይ ገንዘቡ የከሰረ ተስፋ የቆረጠ ዶክተር ያሰናበተውን ሕዝብ እኮ ነው ሰብስቤ የማለቅስለት። ኢትዮጵያዊ አይደላችሁም እንዴ? አይደላችሁም ወይ? ማገለግለው ማንን ነው? ማንን ነው የማገለግለው? ለማንም ማለቅስላት? ምርጥ ኢትዮጵያዊ በረሃ መናኛ ዮሐንስ ነው። የሰረቀና የቀጠፈ ሙስና የሚያጨበረብረው ንጹህ ሰው እኮ ነው። 5 ሳንቲም እንኳ አልነካውምና ብጠየቅ ምንድን ነው? ብሰቀልስ ምንድን ነው? ለሀገሬ ለኢትዮጵያ ሀገሬን ሳገለግል ሙትላት ለሀገሬ ለውድ ኢትዮጵያ ለተሰደደው ሕዝቤ ከዚህ ሆኜ እኮ ማገለግል የተሰደደውን ሕዝቤን እኮ ነው። አክስት አጎት የሌለውን፣ እናት አባት የሌለውን፣ በድህነት ተስፋ የቆረጠውን፣ ከአሕዛብ ጋር ተቀላቅሎ የሚያለቅሰውን ሕዝቤን እኮ ነው ሳጽናና የምውል እኔ። ውለታ ቢስ ሁላ ደግሞ ማፍረስ ተጀመረ፣ ደግሞ መግደል ተያዘ። አይበቃም? ሀገራችን ይሄ ነው እድገቷ። ይሄን ያየ ለውጡ ይሄ ነው። እንግዲህ ገዳም ለማጥፋት ነው እንዴ ለውጣችን? የበረሃው መናኝ ዝነኛው ባይታዊ ይዟችሁ ከሕይወቴ በሞቴ ታሪክ እሰራላችኋለሁ፣ አስደስታችኋለሁ። ተልከስክሼ የምሞት እንዳይመስላችሁ። እናንተ ልቅስ ተረጋጉ፣ አትጨናነቁ። የወጣሁበት ዓላማ ነው። ለሞት ነው የወጣሁት እንጂ ለመብል ለመጠጥ አይደለም። ይህ ከመብል ከመጠጥ ምን አያችሁብኝ? በእኔ ለወንጌሉ ክብር ነው ቀሚስ የለበስኩት። ስለ ወንጌሉ ክብር ነው። ወንጌል ድሪቶ ተለብሶ አይሰጥምና እና አቡነ ባስልዮስ ወርቅ የዘነበበት በወርቅ ካባቸው፣ የወርቅ ቀሚሳቸው፣ የወርቅ መስቀላቸው ወርቅ ነበርና እና አቡነ ባስልዮስ በመንፈስ ቅዱስ ብቃታቸው ተሐስያን እንኳን ሲያርፉ እንደ እሳት እየተቃጠሉ የሚረግፉት የበቁት አባቶቻችን ልብሳቸው ግን ለእግዚአብሔር ክብር ሲሉ የወርቅ ነበር፣ እንኳን ይሄ ሸማው። ስለዚህ ደግሞ ባህሉን ስርዓቱን ሕገ እግዚአብሔር የሚጠበቅ እንዳይኖረ ወንቅሸት አይደለም እንዴ? እንዲያው ሌላ ሁለተኛ ሲጠሩልኝ ሕገ እግዚአብሔር በትክክል የተለያየ ቋንቋ የሚናገር ሕዝብ አንድ ሆኖ አጭር ሳይል ሳይጣላ ተስማምቶ የሚኖር፣ የአንድ እናት የአንድ አባት ልጆች ሶስት እንኳን ሆነው ሶስት አይነት ባህሪ ነው ያላቸው። አንዱ ካቶሊክ፣ ሌላ ሙስሊም፣ ሌላ ኦርቶዶክስ፣ ሶስት አይነት እናትና አባት ምነው ባልተወለዳችሁ እያሉ እያለቀሱ ወንቅሸት እኮ አንድ ነን። ሺህ ብንሞላም በቢሊዮን ብንቆጠርም አንድ ነን እኛ ወንቅሸቶችና ይህን የተሰበከው ስብከት የምትማሩት ትምህርት አንድ የሚያደርግ ነው። ምን እንዲህ ስትበታተኑ ይሄንን ምግባር ይዛችሁ ሄዳችሁልኝ ነበር። ይሄን ስነ ምግባር ይዛችሁ አንድነታችሁ ጸንቶ መኖራችሁ ድረስ ሌላ ቤት ጠብ እያደረኩ ያለ ዕድሜ እንዲህ በማቀቅላችሁ መከራማይ አንድ እንድትሆኑ ነው። አንድነት ነው ኃይል፣ አንድነት ነው በረከት፣ አንድነት ነው እድገት፣ አንድነት ነው ልማት፣ አንድነት ነው እግዚአብሔርን ማስደሰት። ተፈረካክሶ ጌታን ማስደሰት የለም። እኛ ከውድ ከኢትዮጵያውያን የወረስነው አንድነት ነው። በአንድነታቸው ነው ፈረንጅን እያብረከረኩ በመጣበት የመለሱት። ለጠላት ያልተገዛች ታሪክ ያላት ሀገር ደግሞ በእሷ ላይ ታሪክ አበላሽቼ ልሙት አይበልብኝ ጌቴ። በውድ ኢትዮጵያ የታሪክ ባለቤት ጣሊያንን አልበል ብላ የሰደደች ያ መንፈሳዊ ጀግና ቴዎድሮስ የሰሜኑ አንበሳ ሕይወቱን ጠብቶ እኮ ነው የሞተ። ታሪክ ከሚበላሽ ልሙት ብሎ እኮ ነው የሞተ። እንዲህ አይነት አባቶች እያሉ እኔ ታሪክ አላበላሽም። አይዟችሁ፣ ልሙት ልታሰር ግድ ነው። ልሙት እስኪ እነሱ ሰርቄ አይደለም እንግዲህ ሳድግም አልሰረኩ። ሲያድግ በስርቆት ሲኖር በስርቆት በሙስና ይላሉ። የተበላሸ ህይወት ያለው ነው እኮ የሚጠይቀኝ፣ የተበላሸ ታሪክ ያለው ነው እኮ። አንዷ የተከሰስኩባት ውድ ኢትዮጵያውያን በ87 ዓመተ ምህረት ነው። ትናንት ነካክቼላችሁ ነበር። ትናንት ብዬ ነው የነካኳት። አሁን ግን ተጠቆመኝ ራሴ። ትናንት ብዬ ስናገራችሁ ነበር። በ87 ዓመተ ምህረት እኔ ሥላሴ ቤተ ክርስቲያን ይምጡ እስቲ ያስተምሩልን፣ ባዶ ነው፣ ሰው ያስተዋውቁልን ተባለ። በእውነትም እየሰበኩ ሰው እንዲሰባሰብ ሰው እንዲያውቁ አደረኩት። ያን ቦታ ከማወቅ አልፎ ቤተ ክርስቲያን ሰርቼ ነው የመጣሁት። አስተባብሬ የሚወደኝን የባህር ዳርን ሕዝብ ወገኔን አስተባብሬ ቤተ ክርስቲያኑን በሚያምር ሁኔታ ነው ያሰራል። ያቺ ከሥላሴ ፊት ለፊት ያለች ቤት በ87 ዓመተ ምህረት ይምጡ ሥላሴ ያስተምሩልን ተባለ። ከቡራዩ እስከ ገዳም የተመላለስኩ ሜጫ ቸፈር፣ ጎጃም፣ ለምለሚቱ ጎጃም፣ ጠላው እርጎ እንኳን ሰው አውሎ ነፋስ አልፎኝ አይሄድም። ቤተክርስቲያን ምስክሬ ናት። አንድ ቀን እየተውጀበጀበ እየተውጀበጀበ ጠልፎ አልፎኝ እኔም ክፋተኛ ዝም ብዬ ባይ ምን አለበት? መንገዴን አይወስድም። እየተውለበለበ እዚያ መጣ። ከቀኝ ወደ ግራ ነበር የሚሄደው። እየተውለበለበ ቁም ቀጥ ብሎ ሲቆም ጅንኑ ባይታው እየተገኘ አውሎ ነፋሱ ቀጥ አድርጌ አቁሜው ነበር መራመድ። የጎጃም ሕዝብ ያለ ረጅም አፈ ሙጥሙጥና ድንድንጓ ይዝና ምንሽር ለጥ ነበር የሚለን። የእግዚአብሔር ልጅ ይውጣበት ሀገሪቱ፣ ሰው ይውጣበት ሀገሪቱ። እንዲያ በጎጃም እየተመላለሱ ወደ ባህር ዳር አርፌ ስሄድ ሥላሴ ይምጡ ይቀመጡ ያስተምሩ፣ ስጦታ አለው ሰው ይወደውታል ያስተምሩልን ተባለ። እሺ ብዬ ፈቃደኛ ሆኜ ስገባ ቤት የላቸውም። አዲስ ነው ቤተ ክርስቲያኑ ራሱ፣ በቤተ ክርስቲያኑ መቃብር ያለ አንድ ሰው ሞተና ያንን መቃብር ደልድለህ ግባ ተባለ። ደልድለውም አልሰጡኝም። እኔ ልጆችን አዲስ መቃብር ደልድዬ ገባሁ። ወዲያው የባህር ዳር ሕዝብ እየመጣ ይጠይቀኝ ጀመር። ቅናት ያዛቸው፣ ለቁራሽ እንጀራ ቅናት ያዛቸው። አሁንማ ሰው ወደ አባ ዮሐንስ መጓዝ ጀመረ፣ እናስወጣቸው ተባለ። ሰው ስለሚወደኝ ነው ጠላት ያደረጉ። ሌላ የምከሰስበት ጉዳይ እንደሌለ የኢትዮጵያ ሕዝብ ልብ አድርግ፣ የምከሰስበት የለኝም። የምከስበት ግን ብዙ ጉዳይ አለ። እኔ ለፈጣሪ ነው የምከስ እንጂ የምከስበት ግን ብዙ ግፍ አለ። ብዙ መከራ ተቀብዬ ነው ያለሁት። የምከሳቸው ብዙ ሰዎች ነበሩ። ብዙ አድጎ ሀጆች፣ በልቶ ካጆች ከኤችአይቪ ከካንሰር ተፈውሰው ዛሬ ታሪክ የሚያበላሹ ብዙ ባለጌዎች ነበሩ። እግዚአብሔር እንደ ስራቸው ይክፈላቸው።
የምከሰስበት አንድ ነገር የለም። ከጥፍሬ እስከ ጠጉሬ የሚመላለሱ እኒህ ብዙ ጉድ የተሸከሙ ነገ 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 ለመልስ የሚጨነቁ ሰዎች ናቸው እኔን የሚነኩት። መጠየቃቸው ደግሞ አይቀርም። የኢትዮጵያ ሕዝብ ይጠይቃቸዋል ገና። እንኳን ከኔ ጋር ሲያነካካቸው ስራቸው ኧረ ለብዙ ችግር የሚዳርግ ስራ ነው ያላቸውና እና መቃብር ቤት ደልድለን ገባ። ወዲያችን መቃብር ቤት ውጣ ተባልኩ። መውጣት አለብዎት እና ብለው አምጥተው እዚህም እኮ ና ብለው ሊያመጡኝ እኮ እኔ እኮ ወንቅሸት ልምጣ አላልኩም። የተወለድኩበት ወረዳ ቢሆንም ልምጣ አላልኩም። እኔ ሕግን ጠብቄ ሕግን ለመጠበቅ አንድ ቁጥር ነኝ። እንኳን እዚህ የጀግኖች ሰፈር ማንም በነፃነት የማያልፍበት በአፈሙዝና በሳንጃ ተደብድቦ የለበሰውንና የያዘውን ተገፎ የሚሄድበት ቦታ እኔ ከየትኛውም ሜዳና ተራራ በነፃነት ብቻዬን የምኖርበት በእምነት ይሄ ነው ብዬ እንግዳ ብትሆን የያዝኩት ከልጅነት ያለ የኢትዮጵያ ተራራ ብዙ አይደለም። ሰውም ሳይፈቅድ ህዝብም ሳያምን አልገባም ብዬ ነው ዝም ብዬ ነው። ስለዚህ የዚህ አካባቢ ተማምኖ ተፈራርሞ መንግስት አውቆት ቤተ ክህነት አውቆት ነው ይሄ የተመሰረተው። አሁን የሚከሱኝ ሰዎችም ከቤቴ ድረስ አምጥቼ አሳምኜ እኛ እንዲህ ብሎ ባዶ መቅረቱ የጥንት አባቶች አጽማቸው ረግፎ ታሪኩ ጠፍቶ በግራኝና በወዲህ ተደርምሶ መኖሩ ያሳዝነናል እንጂ ከሆነ ለውጥ ማይግቡ ፈቅደው ነው ዛሬ ከሳሽ የሆኑበት። ዛሬ ከሳሽ የሆኑ ዛሬ አምጥቼ በ93 ዓመተ ምህረት ባህር ዳር ድረስ አስመጥቼ አሳምኜ አስምዬ ነው ስራው የተጀመረው። ዛሬ ከሳሽ ነው ዛሬ እንሰር የሚሉት በስልጣናቸው አሳሪ፣ በስልጣናቸው ታሪክ አጥፊ ወይም በስልጣናቸው ይሄን ህዝብ በታኝ የሆኑት አሳምኛቸዋለሁ። ለህሊናዬ ሰቀቀን የለብኝም። አሳምኜ ሁሉን ጠፈፍ አድርጌ ነው ስራውን የጀመርኩት። ከዛ በኋላ ግን የመጣ ይምጣ ብያለሁ። አሁንም የመጣ ይምጣ። ይህ ድሮ ነው አይሆንም ማለት አሁን ከተሟላ በኋላ ድሮ ጠጋ ስለቅምበት የዋለውን የኖረውን ገዳም አሁን እኔ ባለቤት ሆናለሁ ቢል የሚሰጣለን? ትሰጣላችሁ? ትሰጣላችሁ ወይ? ውድ ኢትዮጵያውያን ትሰጣላችሁ? ታዲያስ ማን የኢትዮጵያ ሕዝብ የዓለም ሕዝብ ነው ባለቤትነቱ። ከዚህ ከቆምኩበት ከወንቅሸት አንስቶ የዓለም ሕዝብ ባለቤት ነው ለወንቅሸት ገዳም። እና ያለን ብቻ ያልሆነ እና ያች ቤት ከመቃብር ውጣ ነው የተመልከቱ። ከሞቱት በላይ ካሉት በታች ነው ያለው። ያ ኑሮ ደግሞ አስጠላቸው። ደሞዝ የለኝ ብሎ አይደል? ዝም ብዬ ነው የምሰብከው ማገለግለው። አሁን ጎንደር ያሉ ሰዎችና አዲስ አበባ ያሉ ሰዎች ጉዳዩን ስሙ። ያው ከባህር ዳር እኮ አንድ ብሎኬት አልተጨመረባትም። እውነት እንገራችሁ ከጎንደርና ከአዲስ አበባ ያሉ ሰዎች ናቸው ያችን ቤት የሰሩ። እውነቱን ነው፣ የነፍሴን ነው የምናገር። እነዛ ሰዎች እንዴት እርስዎ ከመቃብር ቤት እንዴት ወጥተው ይወድቃሉ? አብረው የነበሩ ሰውዬ ሌላ ባይታዊ ነበሩ። እኔ ነኝ ውጣ የተባለ። እኔ ውጣ ስባል ሌሊት በ6 ሰዓት ከድተውኝ ሄዱ። አንዲት የዳንግላ ሴትዮ አለች፣ ታላቅ ባለጸጋ ሚኒባሳ መጣችና አስከቃቸው ጭና ወሰደቻቸው። ሂጄ ቤታቸው ላይ ዕቃ የለ ሰው የለ ከድተውኝ ሄደዋለች። በል አንተ በለኔ ያለህኝ ጌታ ሁና ቤት ተከራይቼ ርቄ ማለድም ደግሞ ሰውየው እንደምታዩ ነው። ከዚያው ስላሴ ቤት መስመር ውጭ ቤት ተከራየ። በቃ እነሱ የመቃብር ቤታቸውን ይውሰዱ። የሚያዝዙም ይሄን የመቃብር ቤት ነው። ካህናት እንደ ኢትዮጵያዊነት ቤት ተከራይቻለሁ፣ መጥተው እጄን ይዘው ይውሰዱኛሉ እና ቤት ተከራይቼ ገባሁ። ቤት መከራየት የተሰማቸው በቤት ኪራይ መኖር የተሰማቸው ሰዎች ሁለት ሰንበትም አላቆዩኝም። መጡና ከዛው ስላሴ ቤት ፊት ለፊት፣ ስላሴ ቤተክርስቲያን ፊት ለፊት በገንዘባቸው ቤቱን በስሜ ገዙት። ይሄ ነው ስላሴ ቤተክርስቲያን ፊት ለፊት ያለችው የተገዛበት ቀን በ87 ዓመተ ምህረት አንዱ የተከሰስኩት ያ ወንቅሸት ሳይመሰረት የተገዛ ቤት ነው። ቅጡ ስለጠፋቸው የሚጠይቁበት ስላጡ የሚኮንኑበት ስላጡ፣ ለመሆኑ የመንግስት ስራ ይዤ ዘረፈ ልባለሁ እንዴ? የለኝ። እኔ የመንግስት ስራ ሰርቼ አላውቅም። የቤተ ክህነት ስራ ተሹሜ መጥቼ ዘረፈ ልባለሁ? እኔ 5 ሳንቲምም ቀምሼ ማለት እንዴ? ይህ እኮ በጥረታችን የተሰራ እንኳን የሰው ደመወዝና የሰው አደራ ልበላ ቃጭልም አላንኳኳነ ጥላም አልዘረጋነ። ቤተ ክርስቲያናችን የበለው መናኛ አትለምንም፣ ገናም አትለምንም ቤተ ክርስቲያናችን።
እኔ እያለሁ አትለምንም፣ አይዟችሁ። ሳለ የዓለም ሕዝብ ሳለ የኢትዮጵያ ሕዝብ አትለምንም ቤተክርስቲያን። ለምን ልመና መጣ? ጀግና ልጅ ያላት እናት ትለምናለች እንዴ? ትለምናለች ወይ? እውነተኛ መንፈሳዊ ልጅ ያላት እናት ትለምናለች? እኔና እናንተ እያለን ትለምናለች ቤተክርስቲያን? አዎ፣ የሰላውዲዎች ለመኑ እንጂ እኛ አንለምን። እኛ ስዕልም ፀሐይ ላይ አንዘረጋም። ስዕልንም ደግሞ ለንፋስና ለአቧራ አንሰጥም። ቃጭልም አናንኳኳም፣ ጥላም አንዘቀዝቅም። በጥረታችን ታሪካችን እናስቀምጣለን። በጥረታችን ቤተ ክርስቲያናችን እንሰራለን። በጥረታችን ወገናችን እናገለግላለን። ውሎ አበልም ደመወዝም አንጠይቃችሁምና ሹመቱ ሌላ ይውሰዳል። እና በ87 ዓመተ ምህረት የተገዛች ቤት ናት አንድ ለክስ የቀረበችው። ምን እንዳገናኙት አላውቅም። ይቀጥሉ ክሳቸውን። እኛ በፈለጉት አቅጣጫ ይምጡ። የበረሃው መናኝ እኔ ከኔ በላይ የኢትዮጵያ ሕዝብ ያውቀኛል። የማብራራላችሁም ነገር የለም። ከኔ በላይ ታውቁኛላችሁ ማንነቴን። እኔ ስለ እናንተ የምነግራችሁ ነገር የለም። ለመሆኑ በአብይ ጾም ጸሎት፣ እንባ፣ ጩኸት ያው በዚህ በሚያሳዝን ዘመን እኛ ስንሰማ ስንት የተፈናቀሉ ሰዎች እንዳሉ እየሰማን ነው። በሰሜን ጎንደር ብቻ በሺህ የሚቆጠር ስለ ሰው ተፈናቅሏል የሚል ነገር እየሰማን ነው። በዚህ ሰዓት ማዘን ነው ወይስ ሌላ ተፈናቃይ መጨመር ነው የሚያስፈልገው? ምን አይነት አስተሳሰብ ነው? የወደቀ አስተሳሰብ። የተፈናቀለውን መሰብሰብና መርዳት ወይስ ተፈናቃይ መጨመር ነው የሚያስፈልገው? ይህን ይመስላል ግፋችን። ተመልከቱት። ወንቅሸትን ለማድረግ ለማስቀረት ህዝቡን በፌስቡክ ስሰደብ ነው። በህግም የሚከስሰው እኮ ስድብም አያስፈልግም ነበር። ቀጥታ ወደ ክሱ ነበር። አባ ዮሐንስ ተበሳጭቼ ልሂድ፣ ያልተሰደብኩት ስድብ የለም። አንደኛ ህዝቡን ለማስቀረት ህዝቡ እንዲጠላኝ እውነትም እነሱ የሚሰድቡት ስድብ እውነት ነው ብሎ እንዲቀር ነበር። ሌላው ደግሞ እኔም አይ እንዲሁ እንግዲህ እንዲህ ብለው አዋረዱኝ ልሂድ ብዬ ጥዬ ልሂድ። ኧረ መትረጊስ ሲጠበቅ ቀጥታ ነው የሚሄደው እኔ ወደ ሃይማኖቱ። ፈርቼ ወደኋላ መሸሻበት ጉዳይ የለኝም፣ አመልም የለኝም። እንዲህ አይነት ነገር ለእምነት እኮ ነው፣ ለሃይማኖት እኮ ነው። ምጋደልም እኮ ለፈጣሪ ነው፣ እምህልም ለፈጣሪ ነው። ቢገለኝም እኮ ለጌታ ነው የምሄደው። ማን ይወስደኛል? አቶ ገሌ ወይዘሮ ገሌ አይነኳትም የኔን ነፍስ እኮ ስጋዬን ነው ከሆነላችሁ፣ ያው ጌታ ከሰጠ ከፈቀደ፣ ጌታ ሳይፈቅድ ስጋዬንም የሚነካት የለኝም። ስለጠበቀኝ ነው እስካሁን ድረስ የሰው እጅ ያልጨበጠኝ። ይችን ደካማች የሰው እጅ ጨብጦኝ አያውቅም ከተወለድኩ አንስቶ ሲያየኝ ይርበደበዳል እስካሁን ድረስ። በቃ ብሎ እንግዲህ ሰማዕትነትህን ፈጽም፣ ተጋድሎን ፈጽም፣ እረፍ ብሎ እስካልፈቀደ ድረስ ሰው አይነካኝም። አሁን ቢሆን ሰው የሚነካኝ በቃ ሲል ነው ጌታ። ሲበቃማ ጌታም ተይዟል አይደለም እንዴ? ሲበቃማ ሐዋርያትም ተይዘዋል። አሁንም ተጋድሎ የሚበቃ ከሆነ በቃ ይላል። ያን ጊዜ ብቻ ነው። ከዛ በተረፈ ማንም አይነካኝም። ማንም እንደፈለገ የሚያደርገኝ ሰው አይደለሁም። እኔ ሥላሴ ባሪያ ወንጌል ገበሬ፣ እኔ ገብርኤል ሎሌ፣ የድንግል ማርያም የድንግል የእመቤታችን ባለሟል ነኝ፣ አገልጋይዋ። ስለ እሷ እኮ ነው፣ ስለ ፈጣሪ እኮ ነው የምቃጠለው፣ ስለ እናንተ እኮ ነው። እንዴ ልብላ ልጠጣ ብዬ ስብሰባ ነው። ስለዚህ ሹመቱን ሌላ ይውሰዳት። ይሄ በድሉ ያልተጠቀመ የባከነ ትውልድ በተሰጠው እድል ታሪክ አስቀምጦ እንደመሄድ በተሰጠው እድል ጠፈፍ ያለ ለሀገር፣ ለወገን፣ ለአካባቢ የሚያስደስት በእንዲህ አይነት የተወለዱት የእንዲህ አይነት ልጆች እንዲህ አይነት ታሪክ ሰሩ እንደመባል በተሰጡት እድል ማፍረስ ያልኩ ያው ያለ ስጦታ ለማፍረስ የፈጠሩ ዲያብሎስ የመጀመሪያው ስልጣኑን የተቀማ ዲያብሎስ ነው። ሹመቱን ሌላ ይውሰዳል። አለቅነታቸውን ያልጠበቁና መኖሪያ ቦታቸውን ያልጠበቁ ያላከበሩ ወይም በመኖሪያ ቦታቸው ያልተገኙ መላእክትን እንኳን እግዚአብሔር አላዘነላቸውም አለ። በአንደኛ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ አለቅነታቸውን ያልጠበቁ የመኖሪያ ቦታቸውን የስልጣን ቦታቸውን ያላከበሩ ሳጥናኤልና ሰራዊቱን ወደ መጨረሻው የገሃነም ጨለማ ረግረግ ጥሎ እስከ ፍርድ ቀን ይጠብቃቸዋል። ሹመቱን ሌላ ይውሰዳል። ሳጥናኤል የሚካኤል አለቃ ነበር አይደል? የመላእክት ሁሉ አለቃ ነበር። የሚገርማችሁ ሳጥናኤል። ነገር ግን በስልጣኑ አልተጠቀመም፣ ቦታውን አልጠበቀም። ይወስላታ ይህ ያልታደለ ይህ የተረገመ ሳይፈጠር ፈጥሬያለሁ የያዘው ቢበቃው ምን ነው። አሁን ደግሞ ወደ ወንቅሸት ዘመቻ ወደ ወንቅሸት የመበተንና የማተራመስ ስራ ወደ አዲያም ዮርዳኖስ ይህን ጠፈፍ ያለ ህዝብ፣ ይሄን ምርጥ ህዝብ፣ ይሄን ቅዱስ ህዝብ ለማንገላታትና ለመዝረፍ የሚደረግ ጉዳይ ቢበቃ መልካም ነው፣ ቢቆም መልካም ነው። ይህን ህዝብ ማናደድ ጥሩ አይመጣምና ይህ ህዝብ በመንፈሳዊ ህብር የተሳሰረ ነው። ይህን ህዝብ መለየት አይቻልም። እኔና እናንተ የሚለየን ያለ ይመስለኛል። ይለየናል። የሚለየን ከሆነ ይለየናል። መስሎት እኮ ነው። እንደነሱ አንዳንድ የቢራ ጓደኛ መሰለው። ይሄ እኮ መንፈስ ቅዱስ አንድ ያደረገው ህዝብ እኮ ነው። የቢራ ጓደኞች አይደለም። አትወለዱኝ ከመወለድ አልፎ አታውቁኝ አላውቃቸው። አንድ ያደረገን ግን ምንድን ነው? መንፈስ ቅዱስ። መንፈስ ቅዱስ አንድ ያደረገው ሰው አይለያየው። እግዚአብሔር አንድ ያደረገው ሰው አይለያየውም። ታዲያ እኔና እናንተ መካከል መግባት አይቻልም። ይህን ህዝብ ማናደድ አያስፈልግም። አዎ፣ በ20 መቼ ነው? በ27 ነው፣ በ26 ይሁን በ27 እጄን ተይዤ ልቀርብ ነበር ወገኖች። እንደውም በዴ አዲስ አበባ ያሉ ያልኳቸው አዲስ አበባ መጥተዋል። ከአዲስ አበባ ያሉ መጥተዋል። ህዝቡ ንቅስ አያስቀርባቸውም እንጂ እንደነሱ አስተሳሰብ ቀጥታ ብቻዬን ተይዤ የምገባ ከሆነ ሌባው መጣ፣ ሌባው መጣ እያሉ ለማስገባት ግን ህዝቡ የበለጠ ይቀድማል። የኢትዮጵያ ህዝብ አባ ዮሐንስ ሲያዝ እንዳለ አልነግራችሁም አሁን እንጂ አሁን እንደሌላው ሰው ተይዤ የምገባ ሌባው መጣ፣ ሌባው መጣ እያሉ ዘው ሊገቡ ነበር። ከአዲስ አበባ ያሉት መጥተዋል። ሰሞኑን ባህር ዳር ደብረ ታቦር ገብተው ተሰብስቦ ሌባው እያሉ ዘው ሊገቡ ሆ እያሉ ዘው ለመግባት ግፌን ተመልከቱ። እቻ ሀገር እንጃ፣ እቻ ሀገር ትከሻዋ ደቀቀ። ግፍ በመሸከም ትከሻዋ ደቀቀ። የስንት ንጹሐን ደም ፈሰሰባት። የስንት ንጹሐን ቤት ፈረሰባት። የስንት ንጹሐን ልጆች ተበተኑ። የስንት ንጹሐን ክብር ተቀነሰ በኢትዮጵያ። ተናገር ካልከኝ የማናገራለሁ። መንፈስ ቅዱስ ከተቀመጥክበት ከቢሮ በመንፈሳዊ መጽሔት ነው የማያውቀውና ሰው አይነግረኝም። እኔ ልትወው እያልኩ ነው ደፍኛው የምኖር። ስንቱን ግፍ ተሸከመችው ጫለ ቶሎ ቶሎ ደግሞ ውሸት ተፈለጋውን ለማፍረስ እሺ ይቀጥላል። ለእኔስ ክብሬ ነው፣ ለእኔስ ክብሬ ነው። ፈልጌውም ምንድነው አንድ እንኳን ለእኔ በልጅነቴ ከእናቴ ማህፀን ከአያት ከቅድመ አያቴ ለተሰጠው ጸጋ 12 ነው መሰል ሽፍቶች ወንበዴዎች ነበሩ። አንድ የሮም ባለስልጣን፣ አንድ የሮም መኳንንት እንግዳ ወዳጅ ነው። እነሱ ለካ ያንን ባለስልጣን፣ ያንን ባለጸጋ ሀብቱን ሊዘርፉ በውስጣቸው ጩቤያቸውን ካራቸውን ደብቀው ደብቀው እንግዳ መስለው ገብተዋል። እንግዳ መስለው ነው የገቡት። ወንበዴ ናቸው። ያ ደግሞ እንግዳ መጣልኝ ብሎ እንደኔዋ አሁን የሁሉም ሰው እየቀበላችሁ እዚህ ውስጥ እኮ ገዳይ አለ። እዚህ ውስጥ እኮ ታሪክ የሚያጠፋ አለ። እዚህ ውስጥ እኮ record አድርጎ አሳልፎ ለመስጠት ደፍራ የገባች እኮ ያልኳቸው የ23 ዓመት ወጣት ደፍራ ይትገባ ይህን ታየዋ እያለች ያቆላመጠች ሞባይሏን ቀረብ አድርጋ ትሸከሽከኛለች። ኋላ ጨነቀኝ። የሰው ክብር ነክቼ አላውቅም። ፈጣሪ ምስክር። ችልሽ እየቀረጸችኝ ነው። አምጡ ልበላት፣ ጠይቋት ልበላት፣ እንዴት ላል ነው እንደፈለገ ታርጌ ሰው ግራ ገባኝ። ባለስልጣን ነኝ፣ አስተዳዳሪ ነኝ። ያውም ደግሞ ራሴን እየሸከሸከች ራሴን record እያደረገች ጨነቀኝ። እስቲ ሞባይሉን አምጡ ልበላት ልተዋት፣ እንዴት አድርጌ ክብሯን ልንካት፣ ሰውነት የተንቀጠቀጠ ግን ጨነቀኝ መድፈሯ። ሌላው ደግሞ record ማድረጓ ባይሆን ቢያንስ record ያደረገችው እንዳትሆን ብላ ጨዋቱ ነው የነገርኳት። እሷ የምጠይቀኝ ሌላ አደገኛ ጥያቄ ነው የምጠይቀኝ፣ እኔ ግን ጨዋቱ እሷ ስጠይቀኝ እኔ ወደ ጨዋቱ እሷ ስጠይቀኝ ይሄ እንዲህ ተደርጎ እንዲህ ሆኖ ነበር። መጨረሻ ላይ አይ የኔ ልጅ እስቲ ሞባይልሽን አምጪ። መነኮሳቱ ተገረሙ። ሰው ጠይቀው የማያውቁት እንዴት ጨከኑ? አሁንስ ሞት ሲመጣ፣ ሞት ሲመጣ መጨከን ነው እንጂ እንዴት አሳልፋ ስትሰጠኝ እስቲ ሞባይልሽን አምጪ እየተንቀጥቀ ላቤ ለምን የሰው ክብር አይነካም? አትዳፈሩ ሰዎች ይቅርባል። ግን ይሄ ያልኳት ነገር የለም። ግን ለምን ደፈረችና ሰውነት በኋላ ለካ ከፍታ ነው የምታሰማኝ። Record የሚያደርግ ያ ሰውዬ ነው። ያ ደውሏል። ገና ስትመጣ ሀሎ አለችና ወደ እኔ ስትጠጋ ኧረ ጨርሽ ስልክሽን አልኳት። ክፍት አድርገው መጣለች። እሱ ያደምጣል፣ ይቀርጻል። እሷ ከኔ ጋር ጥያቄ ታበዛለች። እንዲህ ያለ ዘመን ነው የመጣው። እነዚህ ውስጥ አሁን ብዙ record የሚያደርጉ አሉ። ብዙ ገዳምን ወንቅሸት ለማጥፋት የመጡ ሰዎች አሉ። ተመልከቱ። ወደ ጀመርኩት ልሄድላችሁ። እነዚያ 12 ሰዎች እንግዳ ሆነው ሲገቡለት ያ ሰውዬ ተደሰተና 30 ዓመት ሙሉ በአልጋ ላይ ወድቆ የሚኖር አንድ በሽተኛ ልጅ ነበር። 30 ዓመት ሙሉ አልጋ ላይ ያ ባለስልጣን፣ ያ ባለሀብት እየማቀቀ በበሽታ ሲኖር እነዛ 12 ሰዎች ሲገቡለት እግራቸውን አጠበና ወስዶ ለዛ በሽተኛ ልጅ የእግራቸውን እጣቢ እኮ ነው፣ ሰው መስለው ወንበዴ ሽፍታ መሆናቸውን አላወቀም። በእምነት ግን እኒህ 12 ጻድቃን ደጋግ ሰው መጥቶልኛልና ወስዶ የእግራቸውን እጣቢ ያንን በሽተኛ ቀባ ቀባ ሲያደርግ ብድግ ብድግ። የእነሱ ንጽህና ሰው የሰውየው እምነት ነው። እሱ ደግ ሰው መጣ ብሎ ነው የቀባው። ብድግ ሲል እንዴ ምንድን ነው ይሄ ነገር አሉ ራሳቸው ገረማቸው። ጩያቸውን እኮ ሆኖ ቀደው ገንዘብ ሊቀሙ ሄዱ ሰዎች ናቸው። ምንድን ነው ይሄ ነገር የሆነው? እኔ 12 ሆናችሁ ሳይ 12ቱ ሐዋርያት ናቸው ብዬ ነው ያመንኩት። 12 ሐዋርያት ሁና መስላችሁ ስለታያችሁ እንዲያው ወስጄ ቀባሁት። ልጁን 30 ዓመት ሙሉ በበሽታ ነበር፣ ተሻለው ዳነ። ያንን እኩይ ተግባራቸውን ተውና እነዛ ሰዎች ይሄን ያደረገ ጌታ እናገለግላለን ብለው ሁሉም ጩቤያቸውን ጥለው የት ይሄዳሉ? ምን ነገር ይሄ ነው አይቶ መመለስ፣ አይቶ ንስሐ መግባት። ይህ ሰውዬ እኛ ወንበዴዎች ስንሆን እኛ እሱን ልንገድል ልንቀማ መጠን በእምነቱ የታመመው ልጁ ከዳነ፣ በራሱ እምነት ከዳነለት ከእንግዲህ አልቀማም ብሎ በረሃ ሄዱ። በረሃ ከሄዱ በኋላ አሕዛብና ክርስቲያኑ ጦርነት ሲገጥሙ ሰው መቼም ጀግና ጀግና ነው። በሌብነቱ ጀግና የሆነው ሲመለስም ጀግና ነው የሚሆነው። እነዛ ሰዎች በስርቆት ጀግና ነበሩ። እንዴ ክርስቲያኖች እያለቁ ናቸው ሲባል እኛም ከወገኖቻችን ጋር እንሞታለን ብለው ቀጥታ በዛው በሰማዕትነት አልቀዋል። እንኳን እኔ ከልጅነቴ ገና ከቁንጬ የሰሜን ቆብ ለብሼ መከራ እያየሁ ያለው ሰውዬ እንዲህም ይደረጋል። ሊቀሙ ሄደው እንኳን ለሰማዕትነት በቅተዋል ማለት ነው። ገብቷል። ሊቀሙ ሄደው እንኳን ሳያስቡት እንዲያው ነገር ነገር አገናኝቶት ለክብር ሰማያዊ አክሊል ተደፍቶላቸዋል። እንኳን የበረሃው መናኝ ከልጅነቴ ጀምሮ ለዚህ ለምናኔ ራሴን ያዘጋጀው እና በውጭ ሀገር ባህር ማዶ የምትመለከቱት ጉዳዩ ስለ እኔ አትጨነቁ፣ ስለ ራሳችሁ አልቅሱ። እኔ ያው ነኝ የበለጠ እየጋርኩ የምደነግጥ አይደለሁምና የምታሳዝናችሁ ሀገራችሁ ኢትዮጵያ ናት። እንዲህ አይነት ጻድቅ የሚታደምባት ከሆነ፣ እንዲህ ቅዱሳት መካናት የሚፈርሱ ከሆነ፣ ጸበልተኛ ታሞ ደክሞ በኤችአይቪ በካንሰር የደነዘዘ በሰይጣን የታሰረና በሐብል ታስሮ የመጣ ሕዝብ የሚበራይ፣ የሚደበደብ፣ የሚዘረፍ ከሆነ ለሀገራችሁ ዘኑ። ለእኔ ለበረሃው መናኝ አትጨነቁልኝ። እኔ የሚያስጨንቅ ነገር አይደለም። እኔ የወጣሁበት ዓላማ ለመከራ ነው። እስካሁንም ጠብቆኝ ይህን ታሪክ እንደሰራ ያደረገኝ አምላክ የተመሰገነ ይሁን። ወደፊትም እንደሚያሰራኝ አልጠረጠርም። ገና ዓለም አቀፍ ዓለም ዙሪያ አስተምራለሁ። ገና ወደፊትም ዓለም ዙሪያ ነው የማስተምረው። ዓለም ዙሪያ ነው የማስተምረው። ሰው የኔን እድል አያስቀረውም። እድሌ ተንቀሳቃሽ እንጂ በወንቅሸት ገብርኤል የሚቀር፣ እድሌ ተንቀሳቃሽ እንጂ በኢትዮጵያ ብቻ የሚቀር አለ። እኔ ዓለምን ለማገልገል ነው ከሕፃንነት የለመንኩት። ስለዚህ አገልግሎቴ ይቀጥላል። በሕይወቴም በሞቴም ከፈጣሪ ፍቅር የሚለየኝ የለም። ትላንት ያስተማርኳችሁ ለሞት እንኳ የተዘጋጀሁ ነኝ እንጂ ለስርዓት ብቻ አይደለም። ዛሬ ደግሞ ሌላ ርዕስ ነበር ላስተምራችሁ የነበር። ለዩ ይሄንን ሹመቱ ሌላ ይውሰዳት። እዚሁ እንዳለ መርጬላችኋለሁ። ሹመቱ ሌላ ይውሰዳት። አሁን ይሁዳ 30 ብር ጌታ በመሸጡ ማትያስ በሱ ፈንታ ተሹሟል። የሐዋርያት ሥራ ምዕራፍ 1 ከቁጥር 16 እስከ 27 እስከ 26 ድረስ ታነቡት ይሄን ታገኙታላችሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7፣ 8፣ 9፣ 10 ላይ ቅዱስ ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ፣ ሃይማኖቴን ጠብቄያለሁ ይላል። ስለዚህም የክብር አክሊል ተዘጋጅቶልኛል። ይህን የክብር አክሊል ለእኔ ብቻ አይደለም፣ ፈጣሪያቸውን ላመኑ በእምነታቸው ለጸኑ ሁሉ ነው ካለ በኋላ ነገር ግን ጢሞቴዎስ ወይ ልጄ አንተ ወደ እኔ ለመምጣት ትጋ። ዴማስ ተሰሎንቄን ፈልጎ፣ ዴማስ ይሄን ዓለም ፈልጎ፣ ዴማስ የተሰጠውን ጸጋ የተሰጠውን ስልጣን ትቶ ወደ ተሰሎንቄ ገብቷል። ሹመቱን ሌላ ይውሰዳት። ዴማስ የጳውሎስ ተከታይ ነበር አይደለም?
አዎ፣ ተሰሎንቄ የምትባል ከተማ አለች። እሷን ተመለከተና ጳውሎስን ከድቶ ሄደ። ሃይማኖቱን ተወ፣ የሐዋርያነትን አገልግሎት ተወ፣ ዘነጋ። እንዲህ ከመሆን ያውጣችሁ። አምኖ ከመካድ ያውጣችሁ። ቀርቦ ከመራቅ ያውጣችሁ። ወዶ ከመጥላት ያውጣችሁ። ብዙዎች ፊተኞች ኋለኞች ይሆናሉ፣ ኋለኞችም ፊተኞች ይሆናሉ የሚል ተጽፎብሃል። እንዴት ላድርግ እንግዲህ? በሉቃስ ወንጌል ምዕራፍ 13 ቁጥር 30 ላይ ብዙዎች ፊተኞች ጻድቅ የነበሩት የሚመላለሱት፣ የሚያመሰግኑት፣ የሚዘምሩት ኋለኛ ሆነው ይክዳሉ፣ ጫት ይቅማሉ፣ ሲጃራ ያጨሳሉ፣ ሰውን ይከታተላሉ፣ ሰውን የተቀደሰውን ገዳም ላፍርስ ይላሉ፣ መነኩሴ ለመበተን አስተዳዳሪ ለማሰር ለመግደል ይምዘገዘጋሉ። ብዙዎች ደግሞ ኋለኛ የነበሩ ፊተኛ ይሆናሉ። አሁን ደግሞ ሳያስቡት ነው ቅዱስ ገብርኤል ክብር የሚቆሙ ብዙ ባለስልጣኖች ሞልተዋል። እግዚአብሔር ኢትዮጵያን ይባርክ። በነገራችን ላይ እንግዲህ አላብዛባችሁ ማለት ሌላ አቋርጠው አልበዛብንም። በርግጥ ግን ምን ይላል መሰላችሁ? ሮሜ ምዕራፍ 13 ቁጥር 1 እስከ 7 ነፍስ ሁሉ በበላይ ላለው ባለስልጣኖች ይገዛ፣ እግዚአብሔር ካልተሰጠ ስልጣን የለምና ነው የሚል መጽሐፉ። ለባለስልጣን እንድንገዛ፣ ባለስልጣን እንድናከብር፣ ለባለስልጣን ምቹ ግብር ለሚገብረው ግብር ስጡት፣ ቀረጥ ለሚፈልግ ቀረጥ ክፈሉ ተብለናል፣ ታዘናል። ወገኖች አዲስ ነገር አልሰብካችሁምና ይሄ ነው የተጻፈውና የተጻፈው የተነገረው ይሄ ነው። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ መኳንንቶችን፣ መሳፍንቶችን፣ ባለስልጣኖችን አክብሩ፣ አገልግሉ፣ ተገዟቸው ይላልና መጽሐፍ። እነሱም ደግሞ ስርዓቱን ጠብቀው መኖር ነው ያለባቸው። ሕግን ጠብቀው መኖር ነው ያለባቸው። እውነትም ሚዛናቸውን ይዘው መፍረድ ነው ያለባቸው። ማጋደል ወይም ዘረኝነት ወይም ደግሞ ለወንድማ ብዙ ነፍሰ ገዳይ ወንድም ያለው ዮሐንስ እንዲያድን ፈለገ። ብዙ ነፍሰ ገዳይ ወንድም ያለው ብዙ ወንጀልና ብዙ ኃጢአት የሚሰራው ሁሉ የአባ ዮሐንስ ነፍስ ተከታታይ ሆነ። እኔ ምን ይገኝብኛል? ንጹሕ ሰው ነኝ። ለሀገሬ ለኢትዮጵያ ጠፈፍዬ ያለምንም እንከን የወደቀ ሳላነሳ የማይገባ ሳልናገር በአንደበቴ ወንጌል እየሰበኩ በእጄ ወገኖችን እያበላሁ እያጠጣሁ እንደ አብርሃም ሁልጊዜ ከ1 እስከ 30 ሲዘከር ይውላል። ገብርኤል ላይ እኛ የሚጎልብን ነገር የለም። ከ1 እስከ 30 ነው ስሙን ስንጠራ የምንውለው እንደ አባታችን እንደ አብርሃም እንደ ጳውሎስ ወንጌል ይሰበካል። ትምህርት እንሰጣለን፣ ድውያን ይፈወሳሉ። እንደ ሰለሞን መቅደሱ ተቀምጦልሃል፣ እንደ ላሊበላ ሕንፃው ተሰርቶልሃል። ምንድን ነው እዚህ ላይ ግን? ስለዚህ ሹመቱን ሌላ ይውሰዳት። ክፉን ሰው እንደ ይሁዳ ያሉትን፣ እንደ ዴማስ ያሉትን፣ እንደ ግያዝ ያሉትን ይህን የመሰለ ተጽፎባቸዋል። ቀረውን ጊዜያችን ይባርክልን እግዚአብሔር አምላካችን። አዎ ለ6:25 ጉዳይ ነው እያለ መሰለኝ። እንግዲህ ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።